ሊያስይዟት ሲፈልጉ ቤቱ በእሷ ስም እንደሆነ check ሲደረግ አይደለም፣ ተከራይታ እንደሆነ ደላላው ነገራቸው ማለት ነው። እዛ አካባቢ ሄደው ጠይቀው ተደራጅታ ነው ያንን ነገር የምታደርገው። መጀመሪያ እናንተ ሁለት ሰው ነው በነገራችን ላይ ከኔ ቤት ጠብቃ እንደዚህ ያደረገችው። እንዳልኳችሁ እንደዚህ የሆነ ሰው ችግር ላይ ነው ስብላቸው ሮጣ መታ 100,000 ብር 50,000 ብር የምትለኝ እሷ ነች። እግዚአብሔር ይስጥሽ ብለን ደግሞ እኛ መርቀን ወዲያው transfer ታደርግላቸዋለች። ይኸው receipt ትላለች የምታደርጋቸው። ከዛ በኋላ ትወስዳቸዋለች ቤቶች contact አድርጋ ማለት ነው። ሶሲንም እንደዛ ነው። እቺ ሶሲ ማለት በጣም ጀግና ልጅ ነች። ሚዲያ ላይ ቀርበዋል። በነገራችን ላይ እሷንም ታሪክ info ላይ ገብታችሁ ትነግራችኋለች። Link ኡንም ስለ እሷ ታሪክ ትሰማላችሁ። Already ሚዲያ ላይ ቀርቧል የእሷ ታሪክ ማለት ነው። ይዛት ሄዳ እዛ ቤት ውስጥ ምንድነው ያደረገቻት? መጀመሪያ ጨምሬ እንድትታከሚ ለማድረግ የዛን ጊዜ ትዝ ይለኛል፣ ክረምት ስለሆነ ዊልቸር አሁን ብንገዛላት እንትን ስለማይሆን ስራ ለመስራት የሆነ ነገር ይፈጠር ተብሎ ነው። ያንን ነገር ራስሽ ትነግሪያቸዋለሽ። በቃ ክረምቷ እስክታለፍ ድረስ ብሩ መቀመጥ ስለሌለበት ምናምን ብላ እንዳታለለቻት ነው የነገረችኝ። ሚዲያ ላይ ነው የሰማሁት። ይሄንንም so የተፈጠረውን ነገር ንገሪያቸው እስኪ ሶሲ፣ ምንድን ነው እሱ ብላሽ ብርሽን መጀመሪያ የተቀበለችሽ? እኛ ዊልቸር ሰጠነሽ?
አዎ፣ ለዊልቸር ነበር፣ ኤሌክትሪክ ዊልቸር ስለነበረ ብሩ አንደኛ ሙሉ ለሙሉ ዊልቸር ላይ ነበር የሚውለው። የተዋጣው ብር ትርፍ አልነበረውም እና ሙሉ ለሙሉ ዊልቸር ላይ ሆኖ ስራ መንቀሳቀሻ ከምታጪ፣ በዛ ላይ ክረምትም ስለነበረ ክረምቱ እስኪያልፍ ድረስ እንደውም አንተን ጠይቄ ነበር። መጀመሪያ አንተ ጋር መጣው ልጅ አሁን ይገዛ ሲለኝ አንተን አማክሬ ነበረ። ሰውነትሽ የሚጠንክር ክረምቱ የሚለፍና ከዛ ተባብለን ነበርና አንቺም ስራ እንድትሰሪ ማዘርም ስራ እንድትሰራ ትንሽ ቢንቀሳቀስ ብሩ ቶሎ ገቢ ይገኝበታል፣ ትርፍ ይገኝበታል በሚል ነበረ። ምንዛሪ መሰለኝ I think፣ ብዙም አልገባኝም አሰራሩ። እኔ ጋር ብር ይገባል ከዛ transfer አድርጊ ምናምን ነበረ የምትለኝ የነበረ። እንደዛ ነበረ ስራው ሲሰራበት የነበረ።
Yeah፣ የዛን ጊዜ አሁን ስናወራ በነገራችን ላይ follow አድርጓት። በጣም ጀግና ልጅ ነች ሶሲ ማለት ማለት ነው። ጠንካራ ሰራተኛ እንደሆነች አውቃለሁ። በምን አጋጣሚ ችግር እንደደረሰባት ቪዲዮ አለላችሁ፣ ዩቲዩብ ላይ ገብታችሁ ማየት ትችላላችሁ። ወይም ደግሞ ድጋሚ እንደ guest ማቀርብላችኋለሁ። የዛ ጊዜ ብሩን በራሷ አካውንትን የተሰበሰበላት እና ሶሲ ብሩ እንደተሰበሰበላት ክረምት ሆነና መግፋት ስለማይመቻት በጣም ቤት ከመቀመጧ የተነሳ አቅም ያንሳታል። እና ያንን ነገር ደግሞ ዊልቸሩን እየገፋ normal ኡን ምንገዛላት ይሄ ጉልበት ይፈጃል እና የኤሌክትሪኩን እንገዛልሻለን ስንል ብር ጎደልን መሰለኝ ይመስለኛል። እንደዛ አሁን አላስታውሰውም። ብር ሲጎድለን ቆይ እስቲ አሟልተን እንትን እንበለውና እስከዛው ያንን ብር ኤሌክትሪኩንም በራስሽ ሰርተሽ መተካት ካለብሽ፣ መግዛት ካለብሽ፣ ሞያዋ cookies ነበር ምናምን ትሰራለች። ገብታችሁ ይውላት፣ አሁንም ትሰራለች። Order ም አድርጓል። ጠንካራ ሴት ስለሆነች በዛ order እያደረግንላችሁ ራስሽ እንዳውም ሰርተሽ ብሩን ትሞያለሽ በሚል ነበር ያወራነው። ክረምቱ ይለፍልሽና ጠብቂን በሚለው መሀል ውስጥ ነው ማህሌት ደውላ ያገኘቻት ማለት ነው። ሌላኛዋም ልጅ አለች እንደዚህ ታማው ከአረብ ሀገር እንትን ያልናትን ልጅ ይዤላችሁ እመጣለሁ። ትወስዳቸውና ቤት ነው የምታስቀምጣቸው። ያንን luxury ቤት የሷ ነው። ብዙ የምታሳድጋቸው ልጆች፣ ብዙ ሰራተኛ አለው። የሚገርም ቤት ነው። እዛ ስትሄዱ ትደነግጣላችሁ። እኔ ትንሽ ጥርጣሬ የመጣብኝ ምንድን ነው፣ እንደዚህ ብር ወሰደ ሲባል እቤቷ ሄድኩና አንድ ሰው ቤቱ ትልቅ luxury ከሆነ ውስጡ ደግሞ የተሟላ ዕቃ ሊኖረው ይገባል አይደል? ያንን የሚያህል luxury ቤት የገዛ ሰው መቼም ሶፋና ቲቪውን ሳያስተካክል በቃ ባዶ ሆና ነው ቤቱ ማለት። በቃ አሁን ነው እኮ በቅርብ ነው የገባንበት፣ እያሟላው ነው፣ order አድርጌያለሁ ከቻይና በሚል ብራቦርሾ ብትነፋኝም እኔ እዛን ጊዜ እንዴ ይህንን ለመሰለ luxury ቤት how እንዴት ነው ሶፋ ቲቪ የሌለው በሚለው እንትን ሆነ ማለት ነው። ስለዚህ አሁንም እቺ ልጅ አንድ chain ያላት አይደለችም። መጠየቅ ካለበት እያንዳንዱ ጉድ ተገልግሎ እንደ ሀገር ነው መጠየቅ ያለባት። በቃ brand brand የሆነች አጭበርባሪ እንደሆነች ብቻዋን ደግሞ እንደማትሰራው እርግጠኛ ሆኜ ነው የምናገረው። Chain ኦቹን ሁሉ መያዝ እንዳለብንና መጠየቅ ካለብን እያንዳንዱ ሰው መጠየቅ አለበት፣ እያንዳንዱ ሰው ማለት ነው። ስለዚህ አሁን እግዚአብሔር ፈቅዶ በሚኪ ጉዳይ መጣ። ይሄ ጉዳይ ስንት ጉዳይ ያዙት እነ ቤንጃሚንም እነ ጄሚም እነ ዮሐንስም 57 ሚሊዮን ብር ተበልተዋል። እቺ አሁንም ገብታ የምታወራው ሶሲም ደግሞ ከዚህ በፊት የነበረባትን experience ነው የምትነግራችሁ። ሌሎች ልጆች ደግሞ ያልተናገሩ ወደ ሚዲያ መውጣት የሚፈልጉ ብዙዋል።
ተስፍሽ ልናገርና ልውጣ፣ እኔ ልልቀቅልህ። ምንድን ነው መሰለህ፣ የእሷ ተባባሪዎች እዚህ ማለት ነው የራሷ family ዎች group ላይ ያስገቧሉ። አሁን እኛ 100 ምናምን ሰዎች ነን እና ከ100 ምናምን ሰዎች ሁሉንም ሰው slip ላኩ ሲባል ማለት ነው ያላኩ ሰዎች አሉ፣ የእኛ group member የነበሩ። አሁን እነሱን ሰዎች ሁሉም ሰው list ያውጣና እነዚህ ሰዎች ተባባሪ መሆናቸውን በመሰለ እኔ አሁን confirm የማደርገው ከእሱ account ወደ እነዚህ ሰዎች transfer የተደረገ ብር አለ። እነሱ ግን አላዋጡም። አሁን እንደ membership ብር አልከፈሉ። አሁን አንደኛ እነዚህ ሰዎች ነው እንዲያዙልን የምንፈልግ። ገብቷል። አሁን ሌላም ሰው እንዳይ አዎ፣ እኛ ውስጥ ያልከፈሉ ሰዎች አሉ።
Group ኣችሁ ውስጥ?
ያልከፈሉ ሰዎች ሆነው ግን እሷ support እያደረገቻቸው ቤት ተከራይታላቸው አስቤዛ እየገዛች እያበላች እያጠጣች የምታኖራቸው ሰዎች አሉ።
ስማቸውን ልትልክልን ትችላለህ?
እንልክልሃለን። በቃ እዛ ጋር አንዴ ቴሌግራም ለዮናስ ስለሰጠው ሙሉ ፋይል ፎቶ ምናምን ሁሉ ይላክልሃል። አሁን እነዚህን ሰዎች አሳልፎ ላለመስጠት የሚባለው ነገር አያስፈልግም። እኔ አሁን ባልፍ ማለት ነው እኔ አይመለከተኝም፣ ግን በሚኪ ጉዳይ እናዋጣለት እንደዚህ እናድርግለት ምናምን የሚባለው ከእሷ ወደ ሚኪ የገባ transfer የተደረገ ብር ካለ መጀመሪያ check መደረግ ያለበት እሱ ነው። ከእሷ account በምን አግባብ ገባለት? ገብቶሃል? Member ከሆነ ወይም ደግሞ እሱ ነገር ሊጣራ ይገባል። አንደኛ
የምናስተካክለው ነገር ማለት ነው። አሁን ሚኪ እሷን ለማስያዝ እዛው ዱባይ ነው ያለው። እኛም ቅድም ገብቶ ተባብረነዋል። ወንጀለኛ መውጣትና አለመውጣት አለ። Mute አድርግልኝ ያስተጋባል።
Okay.
So ምንድነው እሱ የሚኪን እንመለስበታለን። ምንም ችግር የለውም። እሱንም እየተባበርነው ስለሆነ ማለት ነው። እሱም እዛ እያስተካከለ ነው ያለውን ነገር። የሚኪን የምንመለስበት ስህተቱን እንዳመነ እንዳለ ሆኖ ይሄንን ብር ግን ለሚኪ ተሰባስቦ በሚከፈል ብር ወዳጆቹንን በሚል ነገር ተሰባስቦ አይደለም መመለስ ያለበት። ልጅቷን ለማስያዝ በሚያደርገው ጉልበት እዛው እንደሆነ እንርዳው፣ እናግዘው። መጀመሪያ ዋናዋ ትያዝ። ከተያዘች በኋላ ያለው ነገር ከሀገር መውጣቷም አለመውጣቷም check ተደርጎ እየተባበሩ ነው፣ እሱን እየሰሩ ነው ያሉት። ውረዱና ሂዱና ይህንን ጨርሱ ብያቸው ሚኪም ሄዷል። ተግባባን አይደል? ይህንን ስራ የሚሰሩ ሰዎች እዛ አድርገናል። እንደተባለው ሚዲያው ላይ ነው የምናደርገው፣ እያንዳንዱን ነገር የምንተወው ነገር ስላልሆነ ማለት ነው። ወጥራችሁ ጠይቁን እናንተ። So ምንድን ነው የምናደርገው አሁን? ያንን እሷ ከተያዘች በኋላ ሚኪ ያለበትን ነገር እንደዚህ የተሳሳቱ ሰዎች እነዚህ ተባባሪዎች የሚባሉትን እንዳለ ነው መጠየቅ ያለበት፣ እንዳለ ማለት ነው። ሳያውቁ ማስታወቂያ የሰሩም ካሉ ያስተዋውቁለት በነፃ አልሰራም። So ከማያውቁት ሰው ጋር ትክክለኛ ላልሆነ ሰው ማስታወቂያ የሰራችሁም ሰዎች ብዙ አላችሁ። 47 ሺህ ነው ምናምን ድራም የተበላችሁ ውሽዬ የምትባል እንትና ማነች ፋሲካ ለምን ዝም እንዳልሽ አልገባንም። በመጀመሪያ አንድ ቤንጃሚን mute አድርግልኝ፣ አንዴ እያስተጋባ ነው። ፋሲካም ቀጥታ ማውራሽ ነገር እንደ እህት መጀመሪያ ማስታወቂያ ሰርተሽላት እዛ ሂዱ ብለሽ አስተዋውቀሽላታል ድርጅቷን። ይሄ ሁሉ ብር የተጭበረበርሽውን ብር ደግሞ መናገር አልቻልሽም እስካሁን። ቪዲዮም ካንቺ አላየንም። አንቺንም ጥያቄውን እንጠይቃለን። ይህንን ሁሉ ብር የተበላሽበትን ነገር ወንጀለኛ ለመክሰስ ምን ያህል አቅም አለሽ? ለምንድን ነው ክፍተት የፈጠርሽው የሚለውን ነገር ሀገር ቤት ነው ያለችው ተብሏል። ሀገር ቤት ካለች በማንኛውም ሰዓት እኔ ሄጄ ላገኛት እችላለሁ። ፋሲካን ምንም የተለየ ነገር የለውም። እናንተ የተበላችሁ ሰዎች ሀገር ውስጥ ያላችሁ ይሄ ሁሉ ሰዎች እንዴት በህግ መሄድ እንዳለባችሁ ከዚህ በኋላ ጉዳያችሁን ሀቢባ ትጠይቅ፣ እንትና ትጠይቅ፣ ተስፋዬ ጠይቅ ሳይሆን በትክክል ክስ መስረታችሁ ይሄ የሀገር ጉዳይ እንደሆነ እኛም ከጎን ሆነን እንረዳችኋለን። አታቁሙት። ተግባባን አይደል ቤንጃሚን? አገር ውስጥ ያላችሁ ሰዎች በትክክል መዋጣትም ካለበት እንዴ ይህን 57 ሚሊዮን ብር ተዋጥቶ ጠበቃው የሆነ ብር ይፈልጋል ብትባሉ ከዛ ብር ላይ እኮ መክፈል ግዴታችሁ ነው። መክፈል ማይችለውን እኮ ማስተባበር ይቻላል። የተበላን ህዝብ ነው አደለ? አስተካክለን ለጠበቃ ከሆነ ምንም ችግር የለም። ይህንን ጉዳይ ለማስጨረስ የዚህን ሁሉም ባለማስመለስ ከሆነ ለጠበቃ የሚከፈለው የጎደለ ነገር ካለ እኔ ያስተባብራለሁ። የጎደለ ነገር ካለ 100 ምናምን ሰው ተበልቶ ቤቱ ተመሰቃቅሎበት ህይወቱ የተበላሸውን ሰው ህይወት ለጠበቃ የሚከፍለው ነገር የለውም ተብሎ እንዲቀር አልፈልግም። እስከ መጨረሻው መሄድ ካለብን ሀገርንም ማዳን ስለሆነ ሌባን የማስያዝ ጉዳይ መቆም ስለሌለበት ማለት ነው። እያንዳንዱ ባደረገው ወንጀል ልክ መጠየቅ አለበት። ህግን አለማወቅ ከወንጀል አያድንም። ሀገር ነው እየተዘረፈ ያለው። የዚህ ሁሉ ህዝብ ይሄ 103 ሰዎች መጥተው ስላልተናገሩ ነው እንጂ 103 ሰዎች ስንት ቤተሰብ ይዘዋል? ስንት ልጆች አሏቸው? ስንት እናት አለ? ስንት አባት አለ? ስንት ትዳር ፈርሷል በዚህ ጉዳይ። ይሄን group create ያደረጋችሁት ሰዎች አሁንም ያለውን ነገር አስምራችሁ ማድረግ አለባችሁ። ምንድን ነው? መክሰስና መክሰስ ነው። ህግ ማወቅ አለበት። እስካሁንም ዝም ማለት የለባችሁም። ይህንን ነገር ለማድረግ ደግሞ ደውሉልኝ። በዚህ መንገድ መርዳት የምንችለውን ነገር እናደርጋለን። ሊረዷችሁ የሚፈልጉ የህግ አካላቶችንም ሆነ ጠበቆችን እዚህ ማምጣት እንችላለን። ይህን እንትን እንዲል ማለት ነው።
ተስፍሽ አሁን
እሺ website ቀጥል ሀሳብ።
አሁን ቤንጃሚን በጣም አሪፍ ሀሳብ ሰጥቷል። ሰምተው ከሆነ group አለ አለ። እዛ group ውስጥ ከነሱ ወደ እሷ የገባ ብር የለም። ነገር ግን ከዚች ከዘራፊዋ ወደ ሰዎቹ ገብተዋል። ስለዚህ እነዚህ ሰዎች እነማን እንደሆኑ ከወሰድክ ዝርዝራችሁን ከሱ ማለት ነው፣ እነዛ ሰዎች ማን እንደሆነች የት እንዳለች መረጃ ሊሰጡ ይችላሉ ብዬ አምናለሁ። አሁን ቤንጃሚን ያመጣው ሀሳብ አሪፍ ነው። ቀደም by the way ካወራው አንተ ደግሞ ይሄ ጉዳይ ብትተውት ራሱ እኛ እንከሳለን ያልከው እንደኔ personally እጅ በዚህ ነገር ላይ እንደሌለ አረጋግጫለሁ። ይሄ ነገር ይዋጣ በቃ ቀላል case ነው የሚል ሰው እጁ እንዳለበት አድርጌ ነው የምወስደው። ስለዚህ ይሄን ነገር ወደ ህግ መሄድ አለበት ወደሚለው ጥሩ ሀሳብ ነው በጣም ለማለት ነው።
ተስፍሽ ማውራት ትችላለህ?
ሌላው ተስፍሽ እዚህ ጋር የምጨምርልህ ማለት ነው፣ ሴትዮዋ በጣም ሆዳም ስለሆነች እንጂ ይኸውልህ ድራም 20 ብር እያለ ነው ብሩን ወስዳ exchange ያደረገችው። Still እንኳን የሰዎችን ብር ብትመልስላቸው 48 ብር ገብቷል። አሁን 500,000 ብር እኔ የከፈልኳት ላይ 300,000 ብር 18 ብር ብታተርፍ በ30 ብር ሂሳብ ነው የወሰደችው። 300,000 ብር ትርፋላት።
በዶላር ነው እንዴ የከፈላችኋት እናንተ?
በብር ስንሰጣት ይኸውልህ ቀጥታ exchange ነው የምታደርገው። Account ቷ ላይ አያድርም። አንዴ cross check አስደርጌ ነበር እኔ፣ ብሩ ቀጥታ ነው የሚወጣው። እና ቅድም ነገረች አይደል ልዩ ስዊት የምትለዋ ሐዋላ ነው የምትሰራው ሴትየዋ። እዚህ ጋር ብሩን ትከፍለውና የእሷ ብር safe ነው። አሁን እኔ የከፈልኳት 500,000 still ነው ማለት ነው። ምንዛሬው ከጨመረው ዶላር 70 ብር በነበረበት ሰዓት ነው ሙሉ ሰው የከፈለ፣ ገብቷል። ብሩን እንኳን ብትመልስ የተመለሰው ብር የሰዎች የጠፋውን እንግዲህ እንዴት አድርጌ ላስረዳ እንደምችል አላውቅም። ሌላው ፓስፖርቱን ምንድን ነው የምታደርገው? ወንጀል እኔ አሁን ከብሩ በላይ የሚያሳስበኝ የእኛ group በፓስፖርቱ እየተለመነበት ቢሆን እንደውም የምታስፈራራ ምን መሰለ፣ የጎንደር ሰዎችን ፋኖ ናችሁ ብዬ አስይዛችኋለሁ ነበር የምትላቸው። እዚህ ጋር ገብተው መናገር ስለማይችሉ ነው። ገብተዋል። ከዛ የመጡ እንደዚህ ናችሁ ብዬ ነው ማስይዛችሁ እያለች ነበር የምታስፈራራቸው። እና የእሷ ተባባሪዎች የተባሉትን እና ፓስፖርታችንን ምን ማድረግ እንዳለብን እኔ አሁን አዘግቼም ለማውጣት አሁን ጠፋኝ እንዳልል ምን ማድረግ እንዳለብን። ሌላው 500 500,000 አንዳንድ ሚሊዮን ከፈልን የሚሉ አንዳንድ ሚሊዮን አይደለም የከፈሉ። እኔ ሁለት ልጆቼና እኔና ባለቤቴ 120,000 ብር ነው አስቸኳይ አውጥተን ፓስፖርት የሰጠናት። ለአንዳንድ ሰዎች ደግሞ አሁንም እንደዚህ ለሚጠይቁ ለነበሩ ሰዎች ገንዘብ የተመለሰላቸው ሰዎች አሉ። Statement ሲወጣ ከኛ ጋር ሲጮሁ የነበሩ ሰዎች ገንዘብ የተመለሰላቸው ሰዎች ካሉ በህግ እነሱንም ምንጠይቅ መሆኑን እንዲያውቁልን እንፈልጋለን። ዝም ዝም ያሉ ሰዎች አሉ። አሁን ምናልባት ግን አሁን የዱባዮች አሁን በቅርብ የተሰበሰበው ብር ምናልባት misunderstanding ሊሆን ይችላል እንጂ መስከረም 17 ይመለስላችኋል ብራችሁ ተብለን ነበር። የእነሱን አንስታ ለእኛ ልትመልስ ነበረ መሰለኝ። አሁን ግን ይሄኛው ነገር በመውጣቱ የእነሱን ብር አየር ላይ የተበላው በዚህ ነው። አሁን የነ ፊት አውራሪ በቅርብ የተሰበሰበው ብር
አሁን እናንተ ፓስፖርታችሁ እሷ ጋር ነው የሁላችሁም?
የሁሉም ሰው ፓስፖርት ባለመኖሩ ምክንያት ነው። እኔ እኮ ጉዞ ነበረኝ እሱ cancel የሆነው። ወንድምና እህቶች እኮ ሄደዋል። ሁሉም ሰው ፓስፖርት ሲቀበሉ ሲያደራጁ የነበሩ እኔ ነኝ። በእኔ መኪና ለሆነ ሰውዬ ወስደን ያቀበል ነው እና ለእሱ ሰውዬ contact ሲያደርግ የነበረው ሰው አንድ ሰው አለ፣ እያየኝ እንደሆነ አስባለሁ። እዚህ ጋር ከእሱ ጋር ሄደን ስናወራ ማለት ነው እኔ ራቅ ብዬ ይኸውልህ contact አደረገው፣ የሚጠፉ ነገሮችን አጥፍተሃል ምናምን ተባባሉ እና እኔ ውስጤ አላመነበትም። በቃ ከተሳካ ይሳካ፣ ትንሽ ብር ስለሆነ ልሞክር ነው። ከሱ ውጭ ደግሞ አንድ ሰው እኔን ያስገባኝ ሰው በ sister በኩል የመጣ እኔ ሱቅ መጣ። እኔ ነጋዴ ነኝ እና እኔ ሱቅ መጣና ፎቶ ሲያነሳ አየሁት። እንዴ እንዴት ፎቶ ያነሳል? ይሄማ ብር አለው ማለት ነው ብሎ በቃ ሊያስበላኝ ነው ብዬ feel አረኩና ለ sister ባል ነገርኩት፣ ለ sister ነገርኳቸው። ይሄ ነገር fake ነው ምናምን አልኩ። ቀጠሮ ሲቀጠር ይኸውልህ በ DHL መጣችሁ ቪዛችሁን ውሰዱ ነው የተባለ። DHL ከአሜሪካ ኤምባሲ ጋር agreement ካቆመ ዘመን አለፈው። በፖስታ ቤት ነው። ይሄ ነገር ውሸት ነው፣ ዝም ብለን እንሂድ ብዬ ይዣቸው ሄድኩ። ሌላ ቦታ ቀጠረች። ሌላ ቦታ handle ሲያደርጉላት የነበሩ ሰዎች ነበሩ። አሁን መስከረም 17 ተብሎ ነበር። መስከረም 17 ደግሞ እሷ ብቻ ሳይሆን ከዚህ ያሉትንም እነዚህ አሁን ሰዎች ሲጠይቋቸው የነበሩ ሰዎችን ወደ ዱባይ ወይ ወደሆነ ከተማ እስክታስወጣቸው ድረስ ነው የምትጠብቅ። ፓስፖርታችን እሷ ጋ ነው። ምን አይነት ወንጀል እየተሰራበት እንደሆነ አይታወቅም። እቃ ለማምጣት ራሱ ወደ ቻይና ሊሄድበት ቪዛ አስመትቼ ነገ ነገ ነው የሚመታው ምናምን ሲባል ሰጥቻት በቃ ወስደዋለች። እና በፓስፖርቱ ጉዳይ
በጣም ያን ቤንጃሚን ሐዋርያዊ ታወር ያለች እሺ፣ አንድ የምነግራችሁ ነገር እዚህ comment ላይ ከስር ሆናችሁ አንዳንድ ወንድሞች ከስር ሆናችሁ እህቶች አሁን ከየት ነው የምትናገረው? አሁን ለምን ወጣ? ያኔ የት ነበራችሁ? እነዚህ ነገሮች ሚዲያ ለመከታተል መቻላችሁ እንጂ ሌባ ማህሌት ሌባ እንደሆነች በተለያዩ ሚዲያዎች ተገልጿል። እኛም ብዙ ነገር ተናግረናል። ብዙ live ወጥቶ ብዙ ስራዎችን ሰርተናል። አሁን መልኩን የሚቀይረው አንዷ ሌባ ካልተያዘች ሌብነቱ አይቆምም ነው። አሁን ሌባዋን ለማስያዝ እነዚህ ሁሉ ጉዶች ስላሉ ያሉት ነገሮች ይፋ ወጥተው ትያዝ ነው እያደረግን ያለ ነው። ተግባባን አይደል? ከዛ ውጭ እነሱ እነ ቤንጃሚን አመትም ይፍጁ ጉዳዩን ይዘው እየተከታተሉ ቲክቶክ ላይ ቴሌግራም ላይ ከፍተው ያለውን process እያደረጉ still እስካሁኗ ድረስ እንሄዳለን ብሎ የሚጠብቅ group ነው ያለው። ሌባ መሆኑ
ተስፍሽ አንድ ላውራ። መሲ በሬጅስተር ራሱ ብትቀርብ ደስ ይለኛል። ምክንያቱም እኛ ያኔ መብረቅ ጋር ገብተን ስናወራ even ያስገቡን ሰዎች እንዳይጠየቁ በእሱ አላስገባችሁም እነሱ አይመለከታቸውም ሁላ ብላ ስትከራከር የነበረች መሲ ነች። ገብቷል። እኛ ማሂን አናቃትም። ማሂን ጭራሽ አናቃትም። ያስገቡን ሰዎች አሉ፣ እነሱ ይጠየቁልን ይቅረቡ እያልን በእሱ ያስገባችሁት ብር አለ ያስገባችሁ ሴትየው፣ ስለዚህ እሷ ከዚህ አይመለከታትም፣ እንዲሁም ይቅርታ ጠይቁ ተብለናል። እንደዚህ ብላችሁ ስላላችሁ ይቅርታ ጠይቁ ተብለናል።
Okay መሲ ትገባላችኋለች፣ አስገባላችኋለሁ። ችግር የለም ትጠይቋታላችሁ። ሐዋርያዊት mute ሽን አንሺና ምንድን ነው የደረሰብሽ? ምንድን ነው መናገር
ተስፍሽ እንዴት ነህ? ጓድ ሰገን ነኝ።
ሰላም ነው?
እንዴት ነህ ተስፍሽ? ሰላም ነው?
አለን አለን።
እንኳን አደረሰ። ሁላችሁንም ሰላም ብያለሁኝ። የተወሰነች ነገር ለማለት ሞክራለሁኝ ነው። ትናንትና ይህን ነገር እኛም ለማየት እየሞከርን ነበረ። ይህ ጉዳይ ቆይቷል almost ከተያዘ መብረቁ ጋር አይቼዋለሁኝ ከረጅም ጊዜ በፊት እና በጣም ሲታገል ነበረ። ምንድን ነው ከዚህ በፊት እሷ ቤት ተገብቶ የሆነች ልጅ ገብታ የሆነ ሰው ብቻ ግን ሀቢባ ቤት ገብቶ እንዲህ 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 case አለ ተብሎ የዚች የሌባዋ ጉዳይ ሲነገራት ችግር የለውም ፎቶ አለጥፋለሁ ሌባ ነች እላለሁ ትመጣለች ብላ ደባብሳ ሸፋፍና ዝም አለች። ከዛ ምን ተፈጠረ? እቺ የተባለችዋ ልጅ ምኗ ነች? የእሷ gifter ናት። ልብ አድርግ እዚህ ጋር የሀቢባ gifter ነች እቺ ሴትዮ ሌባዋ። ሁለተኛ ነገር ደግሞ በጣም best friend እንደሆኑ gifter ዋ ነች።
ነገር አለ።
ይኸውልህ gifter ዋ ነች አንደኛ። ይኸውልህ ከታች በትክክል እንትን የምትሉ ሰዎች ቪዲዮ ላኩለት ለተስፍሽ። Gifter ዋ ናት ልጅቷ፣ በጣም የቅርብ ጓደኛዋ ነች።
አሁን ቆይ አንዴ ሐዋርያዊት ምን መሰላችሁ፣ በነገራችን ላይ ሀቡ ያው ሰው ቤት መምጣት እንደማትፈልግ አውቃለሁ፣ ግን I don't know መታ እሷ ባለችበት ብናወራ ደስ ይለኝ ነበር። ማለት ምንም የተለየ ነገር ስላልሆነ፣ ግን የተለመደው ነገር ምንድን ነው? የሆነ ጉዳይ ሲነሳ እሷ ጋር ሄደን ብቻ እንድናወራ የሚሆንበት ነገር አለ። እኔ እሷንም ሄጄ መጠየቅ ያለብኝ ነገር ካለ ቤቷም ሄጄ ጠይቃታለሁ። በጨዋ ደንብ ምንም የተለየ ነገር ስላሌለው ማለት ነው። የምታወሩት ነገር ማስረጃ ቢኖረው ጥሩ ነው። እንደዚህ አይነት case እንዲህ እንዲህ ብለናት ነበር፣ ይኸው ማስረጃው። ልክ አሁን ዮናታን ዮናስ አሁንም ለሀቡ ልኬላት ድምፅ አስቀምጣልኝ ያልከውን ነገር አልደረሰኝም እስካሁን። የማሌት ቪዲዮን የደረሰኝ ደግመህ ላክልኝ።
ሀቢባ እንደዚህ እንደዚህ ብላን ጉዳዩን ታውቃለች የሚለውን ማለት ነው። ቅልቦች ተስፋዬም ጉዳዩን ይዞት group ውስጥ አሉበት የሚለውን መኖራቸውን፣ እዛ group ውስጥ መኖራቸውና የእናንተን ችግር እየሰሙ ዝም እንዳሏችሁ እንዳሉበት ከዛ ቴሌግራም ላይ screenshot አንስታችሁ ሀቢባም ተስፋዬ ቅልቦች መኖራቸውን group ውስጥ መኖራቸውን ላኩልኝ document። ተግባባን አይደል? So ይህን አሁን ሐዋርያዊት እህታችን ያለውን ነገር ይህንን ነገር ምንድን ነው ያለች? አንቺ ምንድን ነው የዚህ አካል የሆንሽው? ምንድን ነው እሱ ያለሽ ነገር? አንቺ የሌሎቹን ሳይሆን
እኔ ጋር ያለውን ቪዲዮዎች እልክልሃለሁ። እኔ ሴቶች ናቸው የመጡት፣ like የዚህ victim ተጠቂ ነን ያሉት። ትላንትና ተሰብስበን ስናወራ ከታች ላይ አንዷ ልጅ ምን አለችኝ፣ እዚህ ፊት ለፊት ወጥተው ማውራት አይፈልጉም፣ ነገር ግን በውስጥ በኩል ላኪልኝ ብያት አሁን share አደርግልሃለሁ ቴሌግራምክ ላይ የላከችልኝን ቪዲዮዎች። እና ምንድን ነው ትላንትና የሆነው ነገር? አንደኛ የዚህ victim አካል ተጠቂ የሆነ ሰው ተስፍሽ አስቦ እኔ አንተ በድለኸኝ አንተ አስከፍተኸኛል ብዬ ተበድያለሁ እኮ፣ እኔ ተበዳይ ሆኜ እንዴት ነው ይቅርታ የምጠይቅህ? ምንድን ነው የተፈጠረው ነገር? ሚኪ በማወቅም ሆነ ባለማወቅ ጥፋት ካጠፋ እኛ ይቅር ብለንሃል፣ ይቅርታ ጠይቀንሃል፣ ስምህን ካጠፋን ተብሎ victim የሆነ ሰው እንዴት ይቅርታ ይጠይቃል? ይህ ሁሉ በሚሊዮን የሚቆጠር ብር እኮ ነው ጠፋ የተባለው። It's not easy። 200,000 100,000 ብር አይደለም፣ በሚሊየን ነው የሰጣችሁት። አሁን ቅድም እንኳን እህቶቻችን በጣም ብዙ ብር እያወሩ ነበር። እዚህ ጋር ትክክለኛ ተጠቂ የሆነው አካል መለየት አለበት። ለማየት ለመታዘብ እንደሞከርኩት ከሆነ እዚህም አሁንም ታች ላይም አንዳንድ ሰዎች አሉ። እዚህ ፊት ለፊት መጥቶ ማውራት የማይፈልጉ ሰዎች አሉ። ትክክለኛው victim እየወጣ አይደለም። ትክክለኞቹ ተጠቂዎች እታች ተቀምጠው ነው። ትላንትና እንኳን 11,000 ሰው ተቀምጦ ምን ሲካሄድ ነበረ? Guest ተዘግቶ የሚፈለገው ሰው ብቻ ነው ሲገባ የነበረው እንጂ ተጠቂው እየገባ አልነበረም። እነ ቤንጃሚን ከተናገሩ ነገር አንጻር
ታገሱኝ እሺ። ለሀቡ ደውዬላት መልእክት አስቀምጬላት ልምጣ። ከቻላችሁ ተስፍሽ ይፈልጋሻል ብላችሁ እናንተም እንትን በሉላት። አንድ ዋትሳፕ ላይ መልእክት ላስቀምጥላት።
ወደ ውጭ ነው የሚከፈት፣ ይሰበራል። ተስፍሽ አንዴ እኔ ውጭ ስለሆንኩ ላውራ ከይቅርታ ጋር።
አዎ ላንቺ ነው እድሉን የምንሰጥሽ፣ ችግር የለውም። አሁን ሀቡን መልእክት አስቀምጬላታለሁ። እናንተም ሄዳችሁ ተስፍሽ ፈልገዋታል በላት። መጠየቅ ካለብን እሷ ጋር ሄጄ እጠይቃለሁ። እሺ እንትን አታድርጉት፣ ሌላ ነገር አታድርጉት፣ ጎራም አትያዙ። መሲ አሁን ቅድም ያልሽን ነገር አለ። ይህንን ጉዳይ በምን መልኩ እንደሰማሽ ነግረሽናል ቅድምና እስኪ ያለውን ነገር የተፈጠረውን ነገር እነዚህ ልጆችም የሚጠይቁሽን ነገር በዛው እንድትመ
አንደኛ እኔ በ social media በኩል ብሬን ተበላው ብሎ የሚያለቅስ ሰው ካለ ደግ አረገ፣ እንኳን ተበላችሁ። የሚበሉ ሰዎች ደግ አረጓችሁ። ምክንያቱም እንዳትበሉ ብዬ ምጮህ ሰው ስለሆንኩኝ። ሲቀጥል ደግሞ መሲ መተሽ ይቅርታ ቢያልሽ ላልሽው እራሷ የተሰረቀችውን ልጅ አምጥታችሁ ስታንገበግቧት ነበር። ይሄ በነ ሚኪ case ምናምን አይደለም፣ በ57 ሚሊዮኑ ነው። መብረቁ በዛ ደረጃ ሲጮህ እንትን ሲል መሀሌት መሆኗን እዚህ ዱባይ መኖሯን ሲረጋገጥ እኔ ሄጄ አናገርኳት፣ ማለት ደውዬ አናገርኳት ሴትዮዋን። መስከረም 17 ብሩን ሰጣለሁ ብላ እኔና መብረቁ አወራናት። መስከረም 17 እሷ የምትጠፋበት ቀን። ከዛ በተረፈ መሲ ብርጅስቶን ብትገባ ይሻላል የምትሉ ሰዎች ጥጋችሁንም አደባችሁንም ያዙ። እንኳን ተበላችሁ አይመለከተኝም። እኔ በ social media ሰዎች ብር እንዳትበሉ ብዬ የምናገር አካል አንዴ አንዴ mute አድርገው፣ mute አድርገው እኔ ላወራ ነው።
እኮ ይኸውልሽ፣ ተረጋግተሽ
ከዛ በተረፈ መሲ ለምትሉት ነገር ማንም ሰው የሚዘውረኝ አይደለሁም። ስፈልግ እናገራለሁ፣ ሳልፈልግ አልናገርም። ማንም ሰው አያዘኝም። መሲ ለምን ዝም አልሽ ለምትሉ የቀጠራችሁኝ አካል የለም እዚህ ቲክቶክ ላይ okay። ማንም የራሴ ስራ busy ያደረገኝ ሰው ነኝ። ከዛ በተረፈ መሲ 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 አልናገርም ለማናችሁ። ግዴታ ያለብኝ የመዳም ቅመሞች ሲበሉ ብቻ ነው። Okay ስደት ልትወጡ ስደት በየትኛውም አጋጣሚ አትወጡም አትውጡ ብዬ እየለፈለፍኩኝ ሄዳችሁ ለህገ ወጦች ሰጥታችሁ የምትበሉት እንኳን ደግ አረጉ እንኳን በሏችሁ። ትቀልድ ስሜን እንዳትጠሩ በዚህ ጉዳይ ላይ ተስፍሽ። እኔ በ57 ሚሊዮኑ ነው የማውቀው። ማህሌት ትሁን አበበች ትሁን አዳነች ትሁን ትርሃስ ትሁን በቀሉ ትሁን የማውቀው ነገር የለም። ገባ? ከዛ በተረፈ መሲ ለምን ዝም አልሽ? Social media ላይ ቤቴን መክፈት ካቆምኩ ቆይቻለሁ። አልናገርም። ደግሞ መናገር ስፈልግ ብቻ ውስጤን ሲፈልግ ብቻ ነው የምናገረው። ማናችሁም comment ላይ ምንም አዛችሁኝ አልናገርም። እንዴ
እና ቆልፈው ከላይ
አንድ ጊዜ mute አድርጌልኝና በዚህ አጋጣሚ ሁለቱን ጉዳዮች እንዳይደበላለቅባችሁ
እኔ አንዴ ልናገር ተስፍሽ። እኔ አሁን ምንድነው ማለት
አንዴ ጀሚ በምና ስለፈለጋችሁ አይደለም እኮ እባካችሁ፣ የኔ ቤት ስርዓት አለው።
Mute አድርጉ። በቃ እድል ስሰጣችሁ ረጅም ሰዓት ታወራላችሁ አይደል? ይሄ አሁን አሉባልታ ተወርቶ እንዲቀር አይደለም የምንፈልገው። በመጀመሪያ ደረጃ መሲ ብሪጅስቶን ይህንን ጉዳይ የምታውቀውና 57 ሚሊዮን ብር የተበላበትን case ነው እያወራን ያለ ነው። ከሚኪ ጋር ቢገናኝ ይሄ ሰሞኑ ባለው ነገር እየተወራ አይደለም። Already መብረቁ ቤትም በሚካሄደው እሷም ደውላ check የሚያደረገችው ማለት ነው። ዞሮ ዞሮ አሁን ይቅርታ አስጠየቀችን እንደዚህ ያለችኝ መሲ ብሪጅስቶን በሚለው አይደለም እኛ የተቀመጥነው። ይሄ ሁሉ ሚሊዮን የተጭበረበረ ብር በአንድ ሴት ተጭበርብሯል። እሷን ለህግ አቅርቦ ይሄ ሁሉ ወንጀል የሚከናወንበት ነገር መስመር የያዝ ነው። አንዳንድ ጊዜ የቲክቶክ ወሬ ላይ አታድርጉት እሺ። ጀሚ ከመሲ ብሪጅስቶን ወይም somebody ከሆነ ሰው ጋር ያለውን ነገር እንዲህ ለምን አላራክም አይደለም የኛ ጉዳይ። 57 ሚሊየን ሲደመር 1.4 ደግሞ የሚኪ ሚሊየን ሲደመር ቅድም የመጣችው 1.6 ሚሊየን እዛው እሷ ቤት የምትሰራው ፀጉር ቤት የ5 ወር ደሞዝ ሳይከፍላት፣ እነዚህ ሁሉ ሚሊየን ብሮች ከ60 እና ከ70 ሚሊየን ብር በላይ የወሰደችው ሴትዮ ነች ዋና አጀንዳችን። በዚህ chain ውስጥ ምን አለበት፣ ማን ሄዷል፣ ምን አድርጓል፣ ምን ተባብሯል፣ ማን አጭበርብሯል፣ ማን ተባብሯል የሚለውን ነገር ይሄ ነገር hold ሲደረግ ነው።
ተስፍሽ ይኸውልህ፣ ይሄ ነገር even ወደ ሚዲያ እዚህ ደረጃ እነ ሚኪ እንዲነቁ ሌላ ሰዎች እንዳይበሉ የደከምኩት እኔ እንጂ ማናችሁም አይደላችሁም። ልናገር ካልኩ ብዙ እናገራለሁ። የደከምኩት እኔ እንጂ ማናችሁም የደከማችሁ የላችሁም። ከዚህ በላይ ሚሊዮን ሰዎች እንዳትዘረፉ የደከምኩት እኔ እንጂ እናንተ አይደላችሁም። ስራ ትቼ ሄጄ እሷ ምንድናት ምንድናት አንተን ብዬ ለሚኪ ነግሬው ሌባ መሆኗ ለሁሉም ያሳወቅኳቸው እኔ ነኝ። ገባ ተስፍሽ? ከዛ ደግሞ እዚህ መጥቶ ረድታችሁ ሰው የቀጠራችሁ እንዳይመስላችሁ። Okay፣ ስሜን እንዳታነሽ አንቺኛዋ እዛ ተንጀላጋችሁ የተበላችሁ እናንተ ናችሁ። ተስፍሽ ይኸውልህ በ57 ሺህ በ57 አንዴ ቆይ mute አድርገው፣ 57 ሚሊዮን ተበላ ተብሎ ማህሌት ፎቶዋ ተለጥፈን መብረቁ ቤት ስንናገር ሚኪ የሰራላት ማስታወቂያ ቤት እሷ መሆኗን እንኳን አላቅም እኔ። ከዛ በኋላ ነው ሚኪ መሆኑ ሳቅ ሚኪ እቺ ሴትዮ እኮ ሌባ ናት፣ እንዴት ማስታወቂያ ትሰሩላታላችሁ አልኩኝ። ለፋሲካም የደወልኩላት እኔ ነኝ። ገባ ተስፍሽ? ጥግ ድረስ ደክሜላት even ያተረፍኳችሁ እኔ ነኝ።
መሲ፣ መቼ ነው ለእነ ሚኪ ነገርሻቸው ይህንን ጉዳይ ሌባ መሆኑ?
መብረቁ ቤት እያወራን ፎቶዋ ከጀርባ ተለጥፎ አየ ሚኪ ማለት ነው። ከዛ በኋላ እንዴ መሲ እቺ ሴትዮ እኮ እኔ ማስታወቂያ የሰራሁላት ናት፣ ችግር አለ እንዴ ሲል ሌባ ናት አልኩትኝ። ሌባ ናት ብዬ ነገርኩትኝ።
መቼ ነው
ከዛ በኋላ እሱ
መብረቁ ቤት የተነሳው ከወር በፊት ነው አይደል? ይሄ ጉዳይ
በቃ የዛን አካባቢ ማለት ነው። ከዛ ሚኪ መጥቶ ይሄንን ነገር እንዲያጣራ እንትን ተደረገ።
ከወር በፊት ከተነገረው ሚኪ ማስታወቂያውን ከሰራ በኋላ already ማስታወቂያ የሰራውን የቢዝነሱን ማስታወቂያ ነው የምትይው or ደግሞ የፀጉር ቤት ነው?
እዚህ ቲክቶክ ላይ ስለ ፀጉር ቤት እሷ መሆኗን እኮ እኔ አላውቅም። ተስፍሽ፣ መሀሌት እቺ የፀጉር ቤት ባለቤት ከኢትዮጵያ፣ ተስፍሽ ይኸውልህ፣ ከኢትዮጵያ ሰው አመጣለሁ ብላ ቪዲዮ የሰራችሁ ሴትዮ ትሁን ሌላ ትሁን እኮ እኔ እኮ አላውቅም። ሴትዮ ያቺ መሀሌት የምትባለዋ መብረቁ ቤት ሌባ መሆኗን መብረቁ ፌስቡክ ላይ በጣም ብዙ እየደከመ እንትን ሲባል ከዛ በኋላ አይ 57 ሚሊዮኑ ብር የወሰደችው ዱባይ ናት ተብሎ እሷን ማፈላለግ ስንጀምር ሙኒትም አለች መፈለግ ስንጀምር ማለት ነው። ከዛ በኋላ እንዴ ማህሌት ማለት እኮ ሚኪ ቪዲዮ የሰራላት ሴትዮ ናት። ስለዚህ ሚኪም እንደዚህ ተሸውዶ ነው ማለት ነው ብለን ወደ ማጣራቱ ሄደ። ሴትዮዋ ሌባ መሆኗን እያንዳንዱ ሰው የምትቀርባቸው የእሷን ብር ሰጥታ ነው። ተስፍሽ፣ ለፋሲካ የእሷን ብር ሰጥታት ከዛ ነው ደግሞ ትርፍ የምትቀበላቸው። ይሄን ሁሉ ነገር እንትና ከዛ በተረፈ መሲ እንዳትሉኝ የቀጠረኝ አካል የለም ቲክቶክ ላይ ሰው ላገለግል። Okay።
ተስፍሽ፣ እኔ ግን ለአንተ ጥያቄ ማለት ተስፍሽ
ያለሽ ያለሽው ነገር ቆይ አንድ ጊዜ መልካም ነገር ነው።
መሲ ያልኩበትን መንገድ
ደክማልናለች፣ እናመስግናል።
እኔ ያልኩበትን መንገድ ልናገር ነው።
ቆይ ጀሚላ አንዴ እኔ ልንገራት። ጀሚላ ጀሚላ አንዴ አንዴ ታገሽኝ።
ቢኒያም አንዴ ልናገር።
አስወርዳችሁ ነው በነገራችሁ ላይ።
ይሄን ልናገርና አስወርደኝ። ብሪጅስቶን ደክማልናለች፣ እግዚአብሔር ይስጣት። በጣም ደክመሻል። ደክመሽ ግን ያመጣሽው መረጃ ማለት ነው ሴትዮዋ መስከረም 17 እንደምትመልስ ጥሩ ሰው እንደሆነች ብለሽ ለመብረቁ የነገርሽው ቪዲዮ ተፖስቶልሻል እኮ witness። እንደገና እኮ ተስፋ የሰጠሽን አንዱ አንቺ ነሽ እኮ።
አንዴ ቢኒያም mute አድርገው፣ mute አድርገው። ተስፍሽ ይኸውልህ ከ57 ሚሊዮን ሰረቀች ተብሎ ፎቶዋን እንትን ስልኳን ስናገኝ ደወልንላት።
ስንደውልላት ጊዜ እንዴት እኔ የቢዝነስ ሰው ነኝ፣ ኢማራት ላይ ነው ምኖረው፣ ለምንድን ነው እንደዚህ ያደረጋችሁኝ ስትል እንዴት የሰውን ብር በልተሽ እንደዚህ ታደርጊያለሽ ብለን ስናናግራት okay ጊዜ ስጡኝ ከአማራና ከትግራይ ክልል እና ደግሞ ጅማ ላይ tour የሚያደርጉ ልጆች የባህል tour እንዲያደርጉ ዓለምን እንዲዞሩ አድርጌ ብሩን መንግስት ይዞብኝ ነው። ስለዚህ መስከረም 17 ገንዘባችሁን እመልሳለሁ አለች። እኔም መብረቁም አወራን። እኛ የምንጠብቀው መስከረም 17 ነው ትመልሳለች ብለን ሴትዮዋ ጠፋች። ታዲያ የኔ ስህተት ምኑ ላይ ነው? ቢኒያም ንገረኝ። ሴትዮዋን ፈልጌ ፈልጌ ፈልገን አግኝተናት።
ይሄን ጥሩ ስራ ሰርተሽ እንኳን ተበላችሁ አይባልም።
Okay ታዲያ እኔ ምን ላድርግ? መልአክ እኔ ሴትዮዋ መመርመሪያ እንትን ማሽን አለኝ እንዴ?
አይደለም። ይኸውልሽ አንቺ እኮ ደክመሽልን ሄደሽ በአካል አግኝተሽ መረጃ አምጥተሽልናል።
ሴትዮዋ መስከረም 17 ብሩ መልሳለሁ አለች።
Thank you በጣም።
ለምሳሌ ተስፍሽ አንተ አንድ ሌባ አምጥተህ ጊዜ ገደብ ስጡኝ ካለ ጊዜ ገደብ ነው አይደል የምትሰጠው? በዚህ ቀን ሰጣለሁ፣ ያንን ሰጠናት። خلاص ታዲያ ከኔ ጋር ምን ያነ ስትሰጧት አላየው፣ ስትቀባበሉ አላየው፣ ምንም ስታለቅሱ ስላየው ልተባበራችሁ ገባው። ከዛ በተረፈ መስከረም 17 እሰጣለሁ አለች። መስከረም 17 የምትጠፋበትን ቀን ነው ለካ ለእኛ የነገረችን። ታዲያ እኔ ምኑ ላይ ነው ጥፋቴ? ንገረኝ ቢኒያም፣ ጥፋቴ ምን ላይ ነው?
መሲ፣ አንዳንድ ጊዜ አንድ ግልጽ መሆን ያለበት ነገር ለሁላችሁም ልንገራችሁ። መሲ ፈቅደሽም ተባብረሽም የሆነ ጉዳይ ውስጥ ከገባሽ ያንን ኃላፊነት ለመወጣት የምትሄጂበት ነገር እንዳለ ሁሉ አሁን ጀሚም አሁን የተናገረችው መሲ እንዳያደርጋለች እሷም እንደዚህ አጭበርብራለች ምናምን በሚል አይደለም እያወራች ያለችው። እውነት ለመናገር ቤንጃሚንም እያወራ ያለው already ብዙ ነገር ተባብራናለች፣ ብዙ ነገር አግዛናለች፣ ግን አሁንም እየጠበቅን ነው። አሁን የተከሰተው ነገር
ግን አሁንም እየጠበቅን ነው። አሁን የተከሰተው ነገር ግን አሁንም እየጠበቅን ነው።
ሌላክ ናቸው እነሱም መረጃውን መጠን ነግሮናል። ሳትወጣ ወጣች የሚለው መረጃ የምትሰጡን ሰዎች መውጣቷ የምታረጋግጡ ካላችሁ አድርጉት። መጀመሪያ እሷ የምትያዝበትን ነገር እናመቻቻለን። ከዛ ውጭ ግን አሁንም ይህንን ጉዳይ 17 ስለተፈጠረች 17ን እንጠብቃለን። እያነሳች ካልሆነ ግን ሌላ ችግር አለ ማለት ነው። ስለዚህ ያለውን ነገር በግልጹ እንደዚህ ተወርቶ እያንዳንዱ ነገር መጥራት ስላለበት የእናንተን ጭቅጭቅ ወይም ደግሞ እዚህ ጋር ያለውን ግጭት የተባበርሽውን ነገር መሲም ጀሚም ቤንጃሚንም የምትጣሉበት ነገር የለም። እነሱም እንደዚህ እንደዚህ እሷን ያለችን ታገሱ ያለችን እሷ ነች፣ በቪዲዮ የሚወጣ ነገር አለ እያሉ ነው እንጂ እያወሩሽ እየተባበርሻቸው እንደሆነ ነው የሚነግሩት። እና ካልሞኝና ነገሩን settle ለማድረግ ነው እውነቱ ተይዞ የተጭበረበረው ብር ማንም ጋር ከሆነ እያንዳንዱ chain ግልጽ ወጥቶ መስመር መያዝ ስላለበት፣ ስለዚህ አንቺ ምንም የሚያስቆጣሽ ነገር የለም መሲ። I know ያደረግሽውን ትብብር ያልቆጠረልሽ ሰው ላይኖር ይችላል። ይሄ ጉዳይ ግን በቁጣና በንዴት የምናልፈው አይደለም። በማስተዋል እውነትን በመያዝ ማን ምን እንደሆነ ግልጽ ብሎ እንዲያውም ይሄ ጉዳይ የመጣው እያንዳንዳችን ተበጥረን እንድንፈተሽ ምክንያት እንዲሆነን ይሆናል። እያንዳንዳችን መጠየቅ ካለብን ሁላችንም መጠየቅ አለብን። በየትኛውም ጉዳይ በሌላም እርዳታ በሉት በዚህ
አንድ ደቂቃ ስጠኝ ተስፍሽ please ከቻልክ። አንድ ደቂቃ።
ተስፍሽ ሁላችንም እናመሰግናታለን። ለእኛ ብላን የደከመች እኮ ኮሚሽን አልያዘች። መርሳት የሌለብሽ ይኸውልሽ ብሪጅስቶን ብሪጅስቶን ይኸውልሽ መርሳት የሌለብሽ ማለት ነው።
ላውራት ተስፍሽ።
ለእኛ ነው sacrifice ያደረግሽው ዋጋ የከፈልሽው። ሁሉም ሰው ያመሰግንሻል። ደክመሽልናል እኮ። አሁን finally የራሳችሁ ጉዳይ በሰጠሽን ተስፋ ባለው ነገር ነው እንጂ አሁን ሰው complain ያደረገ ማለት ነው። ለአንቺ ጥቅም አይደለም የሄድሽው እኮ ለእኛ ጥቅም አይደል እንደ የደከምሽው። ሁሉም ሰው በጣም thank you ይልሻል። ብሩ ባይመለስ እንኳን ለደከማችሁ ሰዎች እግዚአብሔር ይስጣችሁ። እኔ እውነቱን ልንገርህ። ሌላው ደግሞ መብረቁ ማለት ነው ትላንት live ላይ ገብቶ ሲያወራ ሲያፌዝ ነው የነበረው። Finally እንደዚህ ብላችሁ ሲደክም የነበረ ሰው finally ሄዳላችኋለች። 300-300 ሺህ ከከፈላችሁኝ በህዝብ ፊት ቃል ግቡና ጉዳዩን በደንብ ልከታተለው ነው ያለ። ትናንት የተሳሳተ ንግግር ነው ሲናገር የነበር። ብር ስጡኝና ላስጨርስላችሁ ያለ ክፍያ አላደርግም ነው ሲያወራ የነበረው ትላንት።
ተስፍዬ ቆይ፣ ይሄ ጉዳይ በጣም ከባድ ጉዳይ ነው አይደለም? ማለት በቃ በጣም በ serious ሊታይ ተውና የተበሉ ሰዎችን ከዚህ በኋላ እቺ ሴትዮ ምድር ላይ ራሱ መኖር እየተነፈሰች መኖር የሌለባት ፍጡር ናት። ነገር ግን እቺ ሴትዮ ኢትዮጵያ ውስጥ ቤተሰብ ይኖራታል፣ እህት፣ ወንድም፣ አጎት፣ ዘር ይኖራታል። ሰው ያለ ዘር አይፈጠርም አይደለም? እቺ ሴትዮ ለምሳሌ ባንክ አሁን እነ ቢኒያም ብር ሲያስገቡ ያ ብር ወደ transfer ም ተደረገ፣ ማማ account ላይ ገባ ብሩ። ለምሳሌ እኔ ለማህሌት አንድ አሁን ፋሲካ ለእሷ ስታስገባላት የዱባይ ደረሰኝ አላት። ፋሲካ ዱባይ መታ ክስ ስትመሰርት already ሴትዮዋ እንዳትወጣ ይደረጋል። ገባ? ፋሲካ already ደረሰኙ ስላላት በኢማራት ድርሃም ስለሰጠቻት ማለት ነው። ኢትዮጵያ ደግሞ ያሉት ቤተሰብ ይኖራታል። ሁሉም ቪዲዮ ሰርቶ ሴትዮዋ ባለችበት ምድር ላይ አበሻ የሌለበት ቦታ የለም። ያንን ማድረግ ነው። ከዛ በተረፈ መሲ መሲ የምትሉ ከሆነ እኔ ጋር ችግር ያለበት በግል ወይ ደግሞ የሆነ ችግር ያለበት ሰው መጥቶ anytime ማናገር ይችላል። ደክሜላችኋለሁ ጥግ ድረስ፣ መድከም ያለብኝ ድረስ፣ እርቦኝ ለእናንተ ብዬ ምን ያህል ድረስ እንዲል ፈጣሪ ያውቃል። መብረቁም በጣም የደከመ ልጅ ነው። በጣም ካርዱን ሞልቶ even ቀጥታ ሁላ ነበር ሲደውልላት የነበረው። ከዛ በተረፈ ግን መሲ መሲ የሆነ መፈናፈኛ ስታጡ ወደሆነ ሰው case ኡን አታምጡት።
ኧረ መሲ አንድ ላውራ እኔ።
አንዴ ጀሚ አውሪ፣ ያንቺ ተራ ነው።
እሺ፣ እኔ ይቅርታ መሲ፣ እኔ አንቺን በመጥፎ ነገር ማንሳት ምናምን ፈልጌ አይደለም። በጣም በጣም አንቺ ባትሆኚ ኖሮ እዚህ ድረስ ይሄዳል ብዬ case ኡ አላስብም የነበረ። ግን እኔ ምንድነው ልል የፈለግኩት፣ ትላንትና የቀረቡ በሚኬ የገቡ ሰዎች ገቡ፣ ግን እሱን ያስገባቸው ገብቶሻል። እሱ ስላስገባቸው ቀርቦ ላይ ቀርቦ ይቅርታ ጠየቀ። ምክንያቱም በሱ account እኮ የገባ ብር የለም፣ ወደ እሷ ነው እንጂ የገባው። እና እኛ ግን ያስገባችን ሴትዮ ትጠየቅልን ብለን ቀርበን ነበረ። ትጠየቅልን ቀርበን ብለን ስንቀርብ አይ በእሷ account የገባ ነገር ስለሌለ እሷን የሚመለከታት ነገር የለም ምናምን ብዙ ርቀት እንደሄድሽ አምናለሁ። በጣም ተባብረሽናል። አንቺም መብረቁም የማይካድ ነገር ሰርታችሁልናል። በቃ እዚህ ሚዲያ ላይ እንድንወጣም ያደረጋችሁን እናንተ ናችሁ። ሳናመሰግን አናልፍም። እና ይሄ ነገር ቅር ስላለኝ ነው እንጂ አንቺን በመጥፎ ነገር ላነሳሽ ፈልጌ አይደለም። እና አሁንም ያስገቡን ሰዎች እንዴት ነው የሚጠየቁት የሚለው ነገር ነው እኔ ግራ ስለገባኝ ነው። እንደዛ ሲባል እነሱ በእነሱ ስላልገባ እነሱ አይጠየቁም አይነት መልስ ስለሰማው ነው ያኔ ማለት ነው።
Okay፣ እኔ መሲ መሲ ስላልሽ ነው ልክ ጉዳዩን ወደ እኔ ነገር የጠመዘዝሽው ስለመሰለኝ ነው። ተስፍሽ ይኸውልህ የ57 ሚሊዮኑ ብር ማለት ነው። የ57 ሚሊዮኑ ብር የምታደርገው ምንድነው? ተስፍሽ፣ ቀጥታ መሀሌት ጭራቋ ወደ አንተ ነው የምታስገባው። መጀመሪያ ወደ አንተ ገብቶ አንተ ነህ ለሌላ ሰው ደግሞ ለሶስተኛ ወገን ስጥያት አቀጣጥላ አቀጣጥላ 100 ሚሊዮን የኢትዮጵያ ሕዝብን ጉዳይ ውስጥ ሊኖርበት ይችላል። በጣም ብዙ ሰው account ላይ ነው ብሩ የምታስተላልፈው። እነሱ ያመጧት ልጅ ደግሞ ምንም የማታውቅ የክፍለ ሀገር ልጅ ናት። መጣች፣ እኔ account ላይ ገባ። ከዛ አውጥቼ ለመሀሌት ነው የሰጠሁት ነው ያለችው። ገባ። ከዛ ያቺ ሴትዮ ምንም አታረጋትም። ያችን ሴትዮ መሰላል አድርጋሃት ወደ ዋናዋ ነው የምትሄደው። ሴትዮዋ በእንደዚህ በትንሽ ነገር አይደለም እንትን የምትለው፣ በቃ መልአክ ናት። አላቅም በቃ አይደለም ሰውን እሷ ምንንም ትሸውዳለች። ስለዚህ ያንን ነገር ነው መደረግ ያለ። ጉዳዩ ግን በ serious ከተያዘ ፋሲካ መታ ዱባይ ውስጥ ክስ ከመሰረተችባት ምናልባትም እኮ ሳትወጣ እዚህ አበያ ለብሳ ምናምን ልትኖር ትችላለች። ገባ?
በዚህ አጋጣሚ
ተስፍሽ ለእኔ እድል ስጠኝ please።
አሁን ያንተ ተራ ነው። ቆይ አንዴ ልናገርና ትናገራለህ ወንድሜ። So በዚህ አጋጣሚ already ዛሬ አንድ ሰው ሚኪም ባለበት ክስ የሚመሰረት ሰው ቼክ የጻፈችለት ሰው አግኝተን already ይህንን ጉዳይ ክስ ሊመሰርቱና ከሀገር መውጣትና አለመውጣቷን ጉዳይ ይዘው ታሜን፣ ሙኒትን፣ ሚኪም ልጁም ሆነው ክስ ለመመስረት ሄደዋል። ያለውን ነገር እናሳውቃቸዋለን። እሺ፣ ፋሲካ ከዚህ መታ እስክትከስ ምናምን የሚለውን ነገር አሁን already ጨርሰኗል። እዛ ሚኪም ቅድም ገብቶ ያለውን ነገር ሊጨርሱ በህግ እንድትጠየቅ የሚደረግበትን ነገር እያመቻቹ ነው። የሚከስሰው ስላገኘን ማለት ነው፣ ከሀገር እንዳትወጣ። ለዛ ነው መውጣቷ መጀመሪያ check ይደረግ የሚለው ነገር ላይ ሄዶ ለመጠየቅም check ለማስደረግም system ላይ ለማሳየትም ሰው መክሰስ ስላለበት ያ ነገር ተደርጓል። So አሁን ያለውን ነገር already መሲም ግልጽ አድርጋችኋላችኋለች። ያለውን ነገር በራሷ መንገድ የሄደችበትን ስለተባበሯቻቸውም እነሱም ምስጋና አቅርበዋል። ነገር ግን ይህንን ነገር የምንተወው ጉዳይ አይደለም። ፋኖ፣ መንግስት፣ ጠቅላይ ሚኒስቴር፣ ኦሮሞ፣ አማራ፣ ትግሬ እየተባለ የሚተው አይደለም። ይህ ሀገር ጉዳይ ሆኗል አሁን። ስለዚህ ያለውን ነገር ምንተወው አይደለም። ማናችንም እዚህ ውስጥ ካለንበት በየትኛውም መንገድ ካለንበት ከመጠየቅ ወደኋላ መባል የለበትም። እውነትን ይዘን መሄድ ስላለብን so ራስ መናገር ትችላለህ። Mute ን
Okay, thank you። እኔ በዚህ case ላይ ይህን ገንዘብ ያቺ ማህሌት የምትባለው ብቻ ሳይሆን ብዙ ሰው ይህን ገንዘብ share የተደራረገው ነው ይመስለኝ። እውነት ለመናገር አንድ ሰው እንደዚህ አይነት ከባድ ወንጀል ሲሰራ ሰውየውን አፈላልጎ ለህግ መስጠት ነው የሚቀደም ወይስ ደግሞ ተፍ ተፍ ብሎ ገንዘብ ስብሰባ ነው የሚያስፈልግ? ትላንት እኮ ስናይ ነበር፣ ስንከታተል ነበር። አንዳንድ ቤቶች ላይ ገንዘብ ለመሰብሰብ እንቅስቃሴ ሲደረግ ነበር።
እሱ ልክ አይደለም።
ያንንም ገንዘብ ዘርፋችሁ ድጋሜ ደግሞ ሌላ ከህዝብ ገንዘብ ለመዝረፍ ይሄ በጣም ነውር ነው። ልጅቱ መያዝ አለባት፣ ትታወቃለች። እንደውም የአብዛኞቻችሁ gifter ነበረች ቲክቶክ ላይ አይደል እንዴ?
መቅደም ያለበት ያ ነው።
አዎ፣ ከምንም ነገር መቅደም ያለበት ልጅቱ መያዝ አለባት። ዱባይ ምድር ነው ያለችው። ግን እንደዚህ ግርግር እየፈጠራችሁ ያችን ልጅ ለማስመለጥ እየተሰራ ያለበት ሁኔታ አለ። ተስፍሽ፣ በጣም በሚያሳዝን ሁኔታ ራሳችሁ ልጅቱን ለመደበቅ የምትሰሩ ሰዎች አላችሁ። ተጠንቀቁ፣ ረፉ። መጀመሪያ የሚቀድመው ያቺ ሴትዮ መያዝ አለባት ልጅቱ። ስለምን ገንዘብ ስበሰብ ሚኪም ቢሆን ለጊዜው ወንጀለኛ ነው፣ በማወቅም ባለማወቅም እሱ ፈጣሪ ያውቃል። ግን ወንጀለኛ ነው ለጊዜው ኃላፊነቱን እሱ ወስዶ ስለተሰራ ማለት ነው። ከዛ ውጭ ምንም የሚሰበሰብ ገንዘብ የለም። አንድ ሰው ገንዘብ እሰበስባለሁ ካለ ሌብነታችሁን ነው የምታረጋግጡ። መጀመሪያ ሴትዮይቱ ትያዝ፣ ሴትዮይቱ ትያዝ፣ ለህግ ትቅረብ፣ ትታወቃለች። በደንብ friend ኣቻችሁ ናት። በጣም የቅርብ ጓደኛችሁ ነች። ለአንዳንዶቻችሁ ሰዎች እኔ ስማችሁን ስለማልጠራ ካለችበት አሲዙ፣ ለህግ ትቅረብ። ከዛ በኋላ ያለውን ነገር እንግዲህ ህዝብ እንትን ይላል። እንደዛ ነው የምለው። ተስፍሽ thank you።
Yeah፣ እኛም ያልነው ነገር ይሄ ነው። በነገራችን ላይ ሚኪንም አስገብተን ያልነው ነገር ሚኪ ለእኔም ጓደኛዬ ነው። መልካም ስራ ሲሰራ ነው የማውቀው። ሚኪን ለመርዳት መፍትሄ ፈልገው መጀመሪያ ከሚኪ በላይ ይሄ ሁሉ የተጭበረበረ ሰው ያሳስበኛል። ከሚኪ በላይ የተበተነ ቤተሰብ ያሳስበኛል። ከአንድ ሚኪ በላይ እዚህ ጋር በሚሊዮኖች የሚቆጠሩት ሰዎች ብራቸውን እንዴት እንዳመጡትና መከራ ለፍተው የተወሰደባቸው ነገር ያሳስበኛል። የእናቴም ልጅ ቢሆን ማደርገውን ነገር ነው ማደርገው፣ የተለየ ነገር አይደለም። ሚኪንም ጠርተን ያልነው ነገር አሁን ልጅቷን ለማስያዝ መረባረብ ነው ያለብን ተብሎ ነው አውርተነው የሄደው ማለት ነው። Chain ኡ ቀላል አይደለም። በነገራችን ላይ chain ኡ ቀላል ነገር አይደለም። ይሄ የተያያዘ ነገር everyone ን ሊያነካካ ይችላል። ሴትዮዋ በጣም smart ነች ማለት ነው።
ልክ ነህ። ብዙ ሰዎችን ሊያነካካ ይችላል በእርግጠኝነት። አሁን የወንዶች ጉዳይም ይሄን case ይዞታል፣ እናያለን እንግዲህ በደንብ ነው የምንፋለጥበት። ይሄ የህዝብ ጉዳይ ስለሆነ አንድ ሰው ሁለት ሰው ሳይሆን 40 ሰው ማለት imagine በጣም ብዙ ሰው ነው። Thank you ተስፍሽ፣ አመሰግናለሁ።
ተስፍሽ thank you። በቃ እኔም ለወርድ ነው። ስልክ ደውለላት ግን አለመምጣቷ።